ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like አድርጉ። እምበል ተጋዳይ በኤርትራ ሰራዊት ታሪክ ሆነዋል ማለት ነው። የኢሳያስ አፈወርቂ ወታደሮች የጁንታውን ወታደር ተራራ ሙሉ አድርገዋቸዋል ማለት ነው። ሌላው ጄኔራሉ መደብደባቸውን ይፋ አድርገዋል ማለት ነው። ኦነግ ሸኔ በአማራ ልዩ ኃይል ላይ ጥቃት ፈጽሟል። እንግዲህ ኦነግ ሸኔ የነ አብይ ቅልብ ወታደር ነው። የኦነግ ሸኔ ሲገርመን ደግሞ አፋኝም አፋኝ ቡድን ነው። አሁን ደግሞ ይሄ አፋኙ እጅግ በጣም አስቸጋሪ ነው። ታዲዮስ ታንቱን ለሶስተኛ ጊዜ ለሁለተኛ ጊዜ አፍነው ወስደዋቸዋል ማለት ነው። በማን አለብኝነት ይሄ አዲስ የተቋቋመው አፋኙ የሚገርም ነው ማለት ነው። እና ወደ ጁንታው ወታደር ስንሄድ እንግዲህ ኢሳያስ አፈወርቂ 1000ውን ወደዛንኛው ሀገራቸው ሸኝተው 300 ማርከዋል ማለት ነው ኢሳያስ አፈወርቂ። የሚያሳዝነው ነገር እነዚያ የተማረኩት 300ዎቹ እኪሳቸው ውስጥ የተገኘው የስንዴ ቆሎ ነው ማለት ነው። ሚስኪን የትግራይ ልጆች፣ ሚስኪን የትግራይ ልጆች በስንዴ ቆሎ ነው የሚያዋጓቸው። ያችንም ስንዴ ከየት የመጣች ናት? ከአውሮፓ አሁን በእርዳታ የምትመጣ፣ ከአውሮፓ የምትመጣ የተቀቀለች ስንዴ አለች። በዛች እየቆሉ በስንዴ ቆሎ ነው የሚያዋጓቸው። እንግዲህ የኤርትራ ሰራዊት በሬ ይበላል። የኢትዮጵያ መከላከያ ሰራዊት በሬ ነው የሚበላው፣ ሙክት ነው የሚታረድለት። ምስኪን የትግራይ ልጅ የእነሱ መሪዎች በቢራ እጃቸውን እየታጠቡ፣ የጁንታው ጄኔራሎች ልጆቻቸው ትልልቅ ዩኒቨርሲቲ አውሮፓና አሜሪካ እየተማሩ፣ ይሄ ምስኪን የገበሬ ልጅ በስንዴ ቆሎ ያዋጉታል። መቼ ነው የትግራይ ወጣት ነፍስ የሚገዛው? እውነት በጣም ያሳዝናሉ። እነዚህ የትግራይ ወጣቶች በጣም ያሳዝናሉ። ግን ይሄ ነገር ከነቁ፣ እንደው ሲነቁ እነዚህን ሽማግሌዎች ምን እንደሚያደርጓቸው እኔም በጣም ነው የሚገርመው ማለት ነው። እነ ጌታቸው ረዳ ቁጭ ብለው መቀሌ ላይ የፈለጉትን ነገር እየተዝናኑ ምስኪን የድሃ ልጅ በስንዴ ቆሎ የሚያዋጓቸው። ከ1000 በላይ ነው የኤርትራ ሰራዊት እርምጃ የወሰደባቸው። ምን ያድርግ የኤርትራ ሰራዊትስ? የኤርትራ ሕዝብ ምን ያድርግ? ሊዘርፉ ነው የሄዱት፣ ሊደፍሩ ነው፣ ንብረት ሊያቃጠሉ ነው፣ አገር ሊያፈርሱ ነው የሚሄዱት። ጨከነባቸው። በራሳቸው ቋንቋ እነዛም ትግረኛ የሚያወሩ እነዚህም ትግረኛ የሚያወሩ ተጨፋጨፉ። እነዚህ የትግራይ ወታደሮች የ15 ቀን የአንድ ወር ሰልጣኞች፣ የ2 ወር ሰልጣኞች ለብ ለብ አድርገው ያሰለጠኗቸው የ12 ዓመት የ80 ዓመት ሽማግሌ እነዚህ ናቸው የሚያልቁት አሁን በአሁኑ ሰዓት። ሀብታምና ሀብታም የሀብታም ልጆችማ አሜሪካ ትልልቅ ዩኒቨርሲቲ ውስጥ ይማራሉ ማለት ነው። እነ ጌታቸው ረዳ መቀሌ ቁጭ ብለው እንደፈለጋቸው ዘና ይላሉ። በስንዴ ቆሎ ያዋጓቸዋል እነዚህን ምስኪኖች ማለት ነው። ከ300 በላይ ማርኮ ይዟል ኢሳያስ አፈወርቂ። ምን ይደረጋሉ? ይቀልባል እንጂ ልባቸው ያበጠ ከ1000 በላይ ሙተዋል። እና በጣም በጣም ያሳዝናል ማለት ነው። ሌላው ጀኔራል ተፈራ ማሞ እንግዲህ ባህር ዳር ታይተዋል። ግን ባህር ዳር ሲታዩ ተደብድበዋል። ይሄ ጀኔራል ማለት ነው። እንግዲህ ይህንን ጀኔራል፣ ይህን የሀገር ባለውለታ ተራ ሰዎች ደብድበውታል። ተራ አያያዛቸው ሲያስጠላ እንዴት እንደያዙት ሰውየውን በመኪና ከበው ነው የያዙት። ገጨህን ብለው ነው የያዙት። ሲናገር ገጨህን ብለው ያንን የተገጨ መኪና ወርዶ ያለው ሲል ነው አፍነው የወሰዱት። አዲስ አበባ አሰሩት። ከዛ በኋላ ወደ ባህር ዳር። እነዚህ አሳፋሪዎች ናቸው። በጣም ያሳፍራል። ይህን የተከበረ ጄኔራል አሞት፣ እግሩን አሞት፣ ኢትዮጵያ ስትፈርስ እኔ ቁጭ ብዬ አላያትም ብሎ የተዋደቀን ጄኔራል በዚህ ልክ ይሄንን አሁን ይሄ ትልቅ ሰው ነው፣ ለኢትዮጵያ ዋጋ የከፈለ ነው። መገረፍ መደብደብ ነበረበት ይሄ ሰውዬ። ይሄ ነው ውለታው፣ ውለታው ይሄ ነው የዚህ ጄኔራል። ስንት ሌባ ጄኔራል ቁጭ ብሎ አሁንም ድረስ ስልጣን ውስጥ አሉ። እነዚህ አፈግፍጉ እያሉ ወሎን ያስበሉ ሌቦች፣ እነሱ ብር እየተከፈላቸው በእውቀት የሚበልጣቸው በጀግንነት የሚበልጣቸውን ተራ ዱርዬ፣ አዲስ አበባ ተራ ዱርዬ አስደበደቡት ሰውየው ማለት ነው፣ በተራ ዱርዬ። ስለዚህ እጅግ በጣም ያማል። ሌላው ታዲዮስ ታንቱ ነው። እንግዲህ አንድ ሰው አሁን ኢትዮጵያ ውስጥ አማራ ካለ፣ አማራ ሞተ ታለ፣ አማራ ተፈናቀለ ታለ፣ አማራ ራበው ታለ ወንጀለኛ ነው። አሁን ይህንንም ያው አፍነው ወስደውታል። ለሁለተኛ ጊዜ አፍነው ወስደውታል ያንን ሽማግሌ ማለት ነው። እንግዲህ እድሜው ከ60 በላይ ነው። በቃ ከ60 በላይ ያለ ሽማግሌ አፍነው ወስደውታል። ሰውየው ጀግና ነው። ያስሩታል፣ ይፈቱታል። ከአቋሙ ንቅንቅ አይልም። ሰውዬ የተማረ ነው፣ ፕሮፌሰር ነው። የአማራን ታሪክ ያውቃል። አማራ ሀገር መስራች ነው፣ ሀገር አፍራሽ አይደለም ብሎ ነው የሚናገረው ሰውዬ። ይሄው አሰሩት። አሁን ደግሞ አፍነው ወስደውታል። አሁን ስለዚህ ይቺ ኢትዮጵያ ወዴት እየሄደች ነው ያለችው? ወዴት እየሄደች ነው ሀገራችን? እስኪ አሁን ይሄንን ሽማግሌ የፈለገውን ቢናገር ምን ችግር አለ? እነ ሽመልስ አብዲሳ እኮ ሙሉ የአማራን ሕዝብ እኮ ነው የሚሳደበው። ሽመልስ አብዲሳ የሆነ ነገር በቃ መድረክ የሆነች የሚናገርባት ነገር ካገኘ ሳይሳደብ አይወርዱም። እነዚህ አይነት ወንጀለኞች እያለ ያንን ሽማግሌ ማሰር ማለት ምን ማለት ነው? እኔ እነዚህ አፋይ ቡድኖች በጣም እሰጋለሁ አንዳንድ ጊዜ ማለት ነው። አብይንም እንዳያፍኑት፣ እንደው ከጠቅላይ ሚኒስትር አልባ እንዳያረጉን ማለት ነው። በጣም ነው ያስፈራው አሁን ሰዓት። Especially አዲስ አበባ ላይ የምትኖሩ አማራና ስለ አማራ የምታወሩ ሰዎች መጠንቀቅ አለባቸው። እጅግ በጣም አፋኞቹ በዝተዋል ማለት ነው። ስለዚህ ብለው ብለው አብይንም ከአራት ኪሎ አፍነው ወስደው ጉድ እንዳይሰሩ ሀገሪቱን። እንግዲህ እነሱ የሚሉት የኦሮሞ ብልጽግና አብይ ከሌለ ማን ነው የሚመራን ነው። ስለዚህ አገር አልባ እንዳያረጉን አብይንም ወስደው ማለት ነው። እኔ በጣም ነው ያሰጋኝ። አብይንም አፈፍ አድርገው እንዳይወስዱት፣ ጆሮውን ቆርጠው በላኩት። እሱንማ እንደዚህ እንዳናደደ፣ እንደዚህ ንብረታችን እንዳቃጠለ ማለት ነው። እና ስለዚህ እነዚህ ራሳቸው ያቋቋሟቸው ይሄ ጠላፊ ቡድን ወይ ደመቀን ወይ አብይን ጠልፎ ባሳየን በጣም ደስ ይል ነበር ማለት ነው። Especially ደመቀን በጠለፉት፣ በወሰዱት፣ ባፈኑት ማለት ነው። እና ራሳቸው ያዘጋጇቸው ናቸው። እስከነሱም ድረስ ሊደርሱ ይችላሉ ማለት ነው እነዚህ አፋኞች። ሌላው ምስኪኑ የአማራ ልዩ ኃይል አሁንም በሸዋ በኦነግ ሸኔ ጥቃት ደርሶበታል። የሚያሳዝን ነው። እዚህ አማራ ክልል ውስጥ ያለ የኦሮሚያ ክልል ዞን፣ የኦሮሚያ ዞን የሚባለው የኦነግ ሸኔ መፈልፈያ አማራ ውስጥ ነው። አማራን ለማጥፋት የተቀመጠ group አለ። ህብረተሰቡ ያቅም የከሚሴ ሰው የኦሮሚያ ልዩ ዞን ማህበረሰቡ የተዋለደ ነው ከወሎ። ወሎ የኔ ነው የሚለው፣ ብትጠይቀው ወሎ የኔ ነው የሚለው፣ ግን ውስጥ በነ ሽመልስ አብዲሳና በነ አብይ አማካኝነት የተሰገሰጉ የኦነግ ሸኔ ወታደሮችና የኦነግ ሸኔ ጉዳይ አስፈጻሚዎች አሉ። እነዛ ናቸው አሁን እየረበሹ ያሉት ክልሉን። አማራ ክልል እኮ እንደዚህ እኮ ነው የተወጠረው፣ ተወጥሯል። እንደዚህ ውስጥ አገው ነኝ ይላል፣ ውስጥ ማነው ቅማንት ነኝ ይላል። እዚህ ይሄ ደግሞ የኦሮሚያ ዞን የሚባለው አማራ ክልል ውስጥ ያለው ኦነግ ሸኔን እያስፈለፈለ እያመጣ ክልሉን እንደዚህ እኮ ነው ያሰሩት። በዛ ላይ የሚመደቡት ርዕሰ መስተዳደሮች የመጨረሻ የሞቱ፣ ለክልሉ የማይሰሩ፣ ለና አብይ ብቻ የሚሰሩ። ይሄም አዲስ የመጣው የሚገርም ነው። የዚህ ደግሞ በጣም በጣም ይገርማል። ደግሞ የዚህማ አሁን በቃ አንድና አንድ የክልሉ ልማት፣ ግብርና፣ ውሃ ምናምን የሚባል ነገር የለም። አሁን በቃ የተሰጠው ፋኖን ትጥቅ አስፈታ ነው የተባለው። ጧትም መጥቶ ፋኖ፣ ማታም መጥቶ ፋኖ ፍንን ያርገውና ማለት ነው። ምንም አይነት ስራ መስራት ማይችል ፋኖ ፋኖ ሲል ነው በቃ። እና ብዬ የደወሉ ፋኖን ዛሬ ስንት ፋኖ ማድረግ ዛሬ ምናምን ደግሞ መለስ ሲልና ይረሳውና ነገሩን ደግሞ እኛ እኮ ፋኖን ትጥቅ አናስፈታም ይላል። እያሰረ እያስፈታ እኮ እኛ ፋኖን ትጥቅ እኮ አናስፈታም ይላል። እሱ ራሱ እናስፈታለን ይልና ደግሞ እኛ ፋኖን እኮ ትጥቅ አናስፈታም ይላል። ክልሉ ልክ በጦር ቀጠና ውስጥ ያለ ነው የሚያስመስለው እኮ ሰውየው ሲያወራ፣ ክልሉን በጦር ቀጠና ውስጥ ፋኖ ህዝቡን እየጨፈጨፈ ንብረት እያቃጠለ በቃ ልክ እንደዛ አድርጎ ነው የሚስለው ሰውየው ማለት ነው። ክልሉ አያውቀውም ሲጀመር፣ እነሱ እና አብይ ናቸው በዚህ አርግ በዚህ አርግ የሚሉት፣ በቃ የእነሱን ነው የሚሰማው። ዛሬ ፋኖ ሰው ደብድቦ ቱሪስቶቹን እንዳትገቡ ብሎ እና ይሄ ደግሞ ከየት እንደመጣብን ይሄ ሙታን የሆነ ሰውዬ እኔ በጣም ነው የገረመኝ ከየት እንዳመጡት። ፊት ላይ ራሱ በብአዴን ስብሰባ በነበረ ሰዓት እኔ አይቼውም አላቅም። ከየት እንዳመጣው አብይ እኔ አላቅም። እና በጣም አስቸጋሪ ነው፣ በጣም አስቸጋሪ ነው። Specially ይሄ አፋኝ ቡድን ካልተስተካከለ የነ አብይ አህመድ ስልጣን ሊያበቅለት ትንሽ ነው የተቀረችው። ይሄው ዛሬ የህዝባዊ አመጽ በጎጃም ተጀምሯል። ይቀጥላል፣ በወሎ ይቀጥላል፣ በጎንደር፣ በባህር ዳር፣ በሁሉም ቦታ ይቀጥላል። ማንም እነሱ ማን ስለሆኑ ነው አማራን እያፈኑ የሚይዙት? ማን ስለሆኑ ነው እነሱ? ይቀጥላል። እዚህ ብአዴን ቁጭ ያለ የእነ አብይን ስራ የሚሰራ የአማራ ብልጽግና ነገ ጠዋት ቢሮው ድረስ ተቆርቁሮ ነው ህዝቡ የሚመጣው ሲመራው ማለት ነው። እና በጣም በጣም ይገርማል እውነት። እኔ ይሄ አፋኝ ቡድን ካልተስተካከለ እና አብይ ወንበራቸው እንደሚነቃነቅ እርግጠኛ ነኝ ማለት ነው። እነሱ የፈለጉትን ሰው እያሳፈኑ፣ እያስደበደቡ፣ እያስገረፉ፣ እያሰደቡ ደረጃውን ዝቅ እያደረግን እንልካለን እንደበድባለን የሚሉ ከሆነ ስልጣናቸው ሊያቆም ትንሽ ጊዜ ነው የቀረው ማለት ነው። እና አድማጭ ተመልካቾች ቪዲዮውን like፣ share አድርጉ። አስተያየት ካላችሁ comment ላይ አስቀምጡልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።